ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾቻችን፣ ዛሬ ፎሮፎርን የተመለከተ መረጃ ነው ይዘንላችሁ የቀረብነው። እንግዲህ የፎሮፎር መንስኤው ምንድን ነው፣ ፎሮፎርስ በራሱ ከምን የመነጨ ነው የሚሉ ጉዳዮችን የምንመለከት ነው የሚሆነው። አብራችሁን ቆዩ። ፎሮፎር እየተመላለሰ ለረዥም ጊዜ የሚቆይ፣ ከሰው ወደ ሰው የማይተላለፍ የቆዳ ህመም አይነት ነው። ፎሮፎር በባህሪው ጠንካራ ያልሆነ፣ ብዙም ምልክት የሌለውና ትንሽ ብናኞች ያሉት ሊሆን ይችላል። ይህ የተለመደው አይነት ፎሮፎር ሲሆን dandruff በመባል ይታወቃል። በተቃራኒው ደግሞ ጠንካራ የሚባለው የፎሮፎር አይነት አብዛኛውን የራስ ቆዳችንን እንዲሁም ሌሎች የአካል ክፍሎቻችን ላይ ጭምር ሊከሰት ይችላል። ቅርፊቶቹም ወፍራምና ከራስ ቆዳችን ጋር የተጣበቁ ሊሆኑ ይችላሉ። ፎሮፎር ምን አይነት ሰዎች ላይ ይከሰታል የሚለውን እንመልከት። ከ2 ሳምንት እስከ 1 ዓመት ባሉ ህጻናትና ከጉርምስና ዕድሜ በላይ በሆኑ ግለሰቦች ላይ ይከሰታል። አብዛኞቹ ፎሮፎር የሚኖርባቸው ግለሰቦች ሌላ ተጓዳኝ ህመም አይኖርባቸውም። አንዳንድ ጊዜ ግን ከኤችአይቪ፣ ፓርኪንሰን፣ ከሚጥል ህመም አሊያም epilepsy ጭንቀት ጋር ተያይዞ ሊከሰት ይችላል። በማስከተል ደግሞ የፎሮፎርን መንስኤ እንመለከታለን። የፎሮፎር መንስኤ በትክክል ይህ ነው ተብሎ መናገር ባይቻልም ከቆዳችን ጋር ተስማምተው በሚኖሩ normal flora የፈንገስ አይነት ምክንያት ይከሰታል ተብሎ ይታሰባል። ፎሮፎር ወዝ አምጪ እጢዎች ተከማችተው ከሚገኙባቸው የአካል ክፍሎቻችን ወይንም የራስ ቆዳ፣ ፊት፣ ደረት አካባቢ፣ የላይኛው የጀርባችን ክፍል፣ የውጨኛው የጆሮ ክፍል፣ ብብትና ጡት ስር፣ በላይኛው የጭን ክፍልና ብልት መሃል በሚገኝ ቦታ ላይ ይከሰታል። ለመሆኑ ፎሮፎር እንዴት ይታከማል የሚለውን ደግሞ እንመልከት። መድኃኒት ያላቸው መታጠቢያ ሻምፖዎችን በመጠቀም ፎሮፎርን መቆጣጠር ይቻላል። ሻምፖን ተቀብተን ከ5 እስከ 10 ደቂቃ ቆይተን መታጠብ፣ ይህንንም በሳምንት ከ2 እስከ 3 ጊዜ መደጋገም ያስፈልጋል። ከዚህ በተጨማሪ የማሳከክ ስሜት ካለው፣ ጠንካራ የሚባል የፎሮፎር አይነት ከሆነ፣ ከራስ ቆዳችን ውጪ ከተከሰተ፣ ተጓዳኝ ህመሞች ካሉ፣ እንዲሁም ህፃናት ላይ ከተከሰተ የቆዳ ሐኪም በሚያዘው መሰረት ተጨማሪ መድኃኒቶች ያስፈልጉናል ማለት ነው። ፎሮፎር ለምን ይመላለሳል? አንዴ ከጠፋ በኋላ ለምን በተደጋጋሚ ተመልሶ ሰው ላይ ይታያል የሚለውን ደግሞ እንመልከት እስኪ። መንስኤው በትክክል ስለማይታወቅና ምክንያት ነው ተብሎ የሚታሰበው የፈንገስ አይነት ከቆዳችን ጋር ተስማምቶ የሚኖር በመሆኑ ፎሮፎርን በሕክምና ማዳን አይቻልም። ለዚህም ነው በተደጋጋሚ ሊከሰትብን የሚችለው። ነገር ግን ምልክቶቹን መቆጣጠርና የሚመላለስበትን የጊዜ ፍጥነት መቀነስ ይቻላል። ስለዚህ ፎሮፎር እንዳይመላለስብን ወይም ደግሞ ከጠፋ በኋላ ድጋሜ እንዳይመጣ ምን ማድረግ አለብን የሚለውን እንመልከት። ከላይ በተጠቀሰው መሰረት ምልክቶቹ እስኪጠፉ በሻምፖ መታጠብ ያስፈልጋል። የቆዳ ሐኪሙ ተጨማሪ መድኃኒቶችን ሊያዝ ይችላል። ምልክቶቹ ከጠፉ በኋላ ሻምፖን በሳምንት አንድ ጊዜ ወይም በ2 ሳምንት አንድ ጊዜ በመጠቀም ፎሮፎር እንዳይመለስብን ወይም ደግሞ በተደጋጋሚ እንዳይታይብን መቀነስ እንችላለን ማለት ነው። ፎሮፎር ጸጉር እንዲነቃቀል ያደርጋል ወይ ብለው የሚጠይቁ ሰዎች ደግሞ አሉ። በፎሮፎር ምክንያት የጸጉር መነቃቀል የተለመደ አይደለም። ነገር ግን ከፍተኛ የሆነ የማሳከክ ስሜት ካለ ጊዜያዊ የሆነና ተመልሶ የማይተካ የጸጉር መነቃቀል ሊከሰት ይችላል። ከሁሉም በላይ ግን የምንጠቀማቸውን የጸጉርም ሆነ የቆዳ ቅባት ሐኪም ሳናማክር ማንኛውንም አይነት ቅባት መቀባት ለሰውነታችን ላይ ጉዳትን ያስከትላል። ይህንን ጥንቃቄ በተሞላው መልኩ ልንተገብረው ይገባል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለአሁን የያዝንላችሁ መረጃ ይህንን ይመስላል። ሌሎች መረጃዎችም እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ አብራችሁን እንድትጓዙ እንጠይቃለን። በቸር ያቆየን።